በጠቅላይ ሚኒስትሩ መኖሪያ ቤት ላይ የቦምብ ጥቃት መፈጸሙ ተገለጸ። የጸጥታ ኃይሉ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ላይ እርምጃ እንዲወስድ ጥሪ ቀርቧል። ከህዝብ የሚመጣውን የምክክር ውጤት መንግስት ተቀብሎ ካልፈጸመ አደገኛ እንደሚሆን ተገልጿል። እንደዚሁም ከ51 የመንግስትና ከ5 የግል ዩኒቨርሲቲዎች የተውጣጡ 1200 ምሁራን በተገኙበት በተካሄደ ውይይት ከህዝብ የሚመጣውን የምክክር ውጤት መንግስት ተቀብሎ ካልፈጸመ አደገኛ እንደሆነ ተገልጿል። እንደዚሁም ከ1.24 ሚሊዮን በላይ ትምህርት ቤት መግባት የነበረባቸው ህጻናት ከትምህርት ገበታ ውጪ መሆናቸውን የትግራይ ክልል ጊዜያዊ አስተዳደር ትምህርት ቢሮ ሪፖርት አስረድቷል። በ2016 የትምህርት ዘመን ብቻ 35720 ተማሪዎች ትምህርታቸውን ማቋረጣቸው ይታወቃል። በሌላ በኩል ደግሞ የሰሜን ኢትዮጵያ ጦርነት በትግራይ ክልል የትምህርት ስርዓት ላይ ካደረሰ ውድመት በተጨማሪ በሰው ኃይል ረገድ 14,000 መምህራን፣ የትምህርት ቤት አስተዳደርና ተቆጣጣሪ ሰራተኞች እስካሁን የት እንደገቡ እንደማይታወቅ ተገልጿል። ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? እነዚህንና ሌሎችን መረጃዎች አሰናድተን መጥተናል። አብራችሁ እንድትቆዩ እንጋብዛችኋለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። አሁን ወደ ዝርዝር መረጃዎቹ እንሻገራለን። በጠቅላይ ሚኒስትሩ መኖሪያ ቤት ላይ የቦምብ ጥቃት መፈጸሙ ተገልጿል። በሰሜን እስራኤል ካሳሪያ ከተማ ወደሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ሁለት ቦምቦች መወርወራቸውና ግቢ ውስጥ ማረፋቸውን ፖሊስ አስታውቋል። ፖሊስ በመግለጫው ኔታንያሁም ይሁን ቤተሰቦቻቸው ላይ በቦታው አለመኖራቸውንና የደረሰ ጉዳት አለመኖሩን ጠቅሷል። የእስራኤል መከላከያ ሚኒስትር እስራኤል ካትስ በዛሬው ዕለት በትዊተር ገጻቸው ላይ ክስተቱ ሁሉንም ቀይ መስመሮች የጣሰ ነው ሲሉ ጽፈዋል። ኢራንና አጋሮቿ ለመግደል ዛቻ የሚያደርጉበትን የእስራኤል ጠቅላይ ሚኒስትር ከሀገር ውስጥ ለተመሳሳይ ዛቻ ሰለባ ሊሆን አይገባም ብለዋል ካትስ። ካትስ እንደተናገሩት ከሆነ ሁሉም የጸጥታና የፍትህ አካላት አስፈላጊ እርምጃዎችን እንዲወስዱ ጥሪ አቅርበዋል። የእስራኤል ፕሬዚዳንት ኢስሐቅ በበኩላቸው ክስተቱን አውግዘው ምርመራ እየተካሄደ ነው ብለዋል። በጠቅላይ ሚኒስትር ኔታንያሁ ላይ የተቃጣው ትንኮሳ ሁሉንም ወሰኖች የጣሰ ነው፣ በመኖሪያ ቤቱ ላይ ቦምብ መጣል ሌላ ቀይ መስመር የመጣስ ተግባር ነው ሲሉ የተናገሩት ደግሞ የደህንነት ሚኒስትሩ ናቸው። ባለፈው ጥቅምት ወር በካሳሪያ በሚገኘው መኖሪያ ቤት ላይ የድሮን ጥቃት የተቃጣ ቢሆንም ጉዳት አላደረሰም ነበር። የእስራኤል ጦር በሰሜን በኩል ከባለፈው ጥቅምት ወር ጀምሮ በኢራን ይደገፋል ከሚባለው የሊባኖሱ ታጣቂ ቡድን ሂዝቦላ ጋር የተኩስ ልውውጥ እያደረገ ይገኛል። እንደ አል ዐይን ዘገባ ከሆነ ጠቅላይ ሚኒስትር ኔታንያሁ ኢራን በእስራኤል ላይ ቀጥተኛ የሆነ ጥቃት ካደረሰች ወዲህ የካቢኔ ስብሰባዎችም ጭምር ለደህንነታቸው በመስጋት ቦታ በመቀየር እያደረጉ ናቸው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመኖሪያ ቤታቸው ላይ የድሮን ጥቃት ከተፈጸመ ከሰዓታት በኋላ መግለጫ ሰጥተዋል። ልክ የዛሬ ወርም መነሻው ከሊባኖስ የሆነ ድሮን በጠቅላይ ሚኒስትር ኔታንያሁ መኖሪያ ቤት ላይ ጥቃት መፈጸሙ የሚታወስ ሲሆን ጠቅላይ ሚኒስትር ቤንያሚን ኔታንያሁም ጥቃቱ ከተፈጸመ ከሰዓታት በኋላ በማህበራዊ ትስስር ገጻቸው ላይ በቪዲዮ የተቀረጸ የምስል መልእክት በማስተላለፍ ምንም የሚያስቆመኝ ነገር የለም ማለታቸው ይታወሳል። ወደ ቀጣዩ መረጃ ስንሻገር የጸጥታ ኃይሉ በደብረ ጽዮን ገብረ ሚካኤል በሚመራው ህወሓት ላይ እርምጃ እንዲወስድ ጥሪ ቀርቧል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጽህፈት ቤት ባወጣው መግለጫ 14ተኛውን ድርጅታዊ ጉባኤ የሚያካሂደው ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ህወሓት የጊዜያዊ አስተዳደሩን ስራዎች ከማደናቀፍ አልፎ ግልጽ በሆነ መንገድ መፈንቅለ መንግስት ማካሄዱን በመቀጠሉ የጸጥታ ኃይሉ እርምጃ እንዲወስድ ጠይቋል። ቡድኑ ወደ ለየለት ስርዓት አልበኝነት ተሸጋግሯል በማለት የገለጸው የፕሬዝዳንቱ ጽህፈት ቤት በተለያዩ የክልሉ አካባቢዎች በሚገኙ መንግስታዊ መዋቅሮች ላይ ህገወጥ ምደባዎችን በማካሄድ ጫና በመፍጠር የጊዜያዊ አስተዳደሩን ስራዎች በማደናቀፍ ላይ ተጠምዷል ብለዋል። እንደ ሪፖርተር ገለጻ ህጋዊ ባልሆነ መንገድ መንግስታዊ ኃላፊነት ላይ ተመድበው ህዝቡን ለማስተዳደር ወንበሩን የተቆናጠጡት አካላት የሚያስተዳድሩት ህዝብም ሆነ ሀብት እንደማይኖር ነው ጽህፈት ቤቱ ያስታወቀው። ሁኔታው ተባብሶ በመቀጠሉ ምክንያት የጊዜያዊ አስተዳደሩ መሰል ስርዓት አልበኝነት ከአቅሙ በላይ በመሆኑ የትግራይ የጸጥታ ኃይል፣ የፍትህ አካላትና ባንኮች እየታየ ያለውን ህገ መንግስቱን የጣሰ አካሄድ ተገንዝበው ኃላፊነታቸውን እንዲወጡም አሳስቧል። በዶክተር ደብረጽዮን የሚመራው ህወሓት ከ2 ወራት በጊዜያዊ አስተዳደሩ የሚገኘውን ሹምሽር በተደጋጋሚ ሲቃወም ቆይቷል። በታችኛው መዋቅር የሚገኙ ምክር ቤቶች ስብሰባ በማካሄድ አዳዲስ ምደባዎችን እንደማይቀበልና አቶ ጌታቸው ረዳን ጨምሮ በካቢኔያቸው ውስጥ ያሉት አምስት ሰዎች በድርጅቱ መባረራቸውን በተደጋጋሚ ቢገልጽም የአቶ ጌታቸው ጽህፈት ቤት ግን በግላጭ መፈንቅለ መንግስት እየተካሄደብኝ ነው በማለት በተደጋጋሚ በሚያወጣቸው መግለጫዎች እየገለጸ ነው። የፕሬዝደንቱ ጽህፈት ቤት በማከልም በእያንዳንዱ ጊዜያዊ አስተዳደር መዋቅር ውስጥ የሚገኙና በክልል ውስጥ በህጋዊ መንገድ የሚንቀሳቀሱ አካላትና ተቋማት የፌዴራል መንግስትና ዓለም አቀፍ ማህበረሰብ በዶክተር ደብረጽዮን በሚመራው ህወሓት በህገወጥ መንገድ ተመድበው እየተንቀሳቀሱ ያሉ አካላት መንግስታዊ ኃላፊነት ይዘው በየትኛውም መድረክ ላይ ቢሆን መሳተፍ እንደማይችሉ በመገንዘብ ፈቃድ ሊሰጡ እንደማይገባ አሳስበዋል። በክልሉ ባሉ የሃይማኖት አባቶች አሸማጋይነት በደብረ ጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ በሚመሩት ቡድን መካከል ውይይት ተደርጎ እርቅ ይወርዳል የሚል ተስፋ ተጥሎ የነበረ ቢሆንም በአቶ ጌታቸው የሚመራው ጊዜያዊ አስተዳደር ግን ህዳር 1 ቀን 2017 ዓ.ም ባወጣው መግለጫ መፈንቅለ መንግስት እየተካሄደብኝ ነው ብሎ ነበር። ስምምነት ተደርጎበታል የተባለውን ውይይት በተመለከተ ከህወሓት በኩል ዝርዝር መረጃ አልወጣም። የጸጥታ ኃይሉም ውይይት ስለመደረጉም ሆነ ስምምነት ላይ ተደርሶባቸዋል ስለተባሉት ጉዳዮች ምንም ነገር ያለው የለም። የጊዜያዊ አስተዳደሩ ፕሬዝደንት ጽህፈት ቤት በ4 ቀናት ልዩነት ተደጋጋሚ መግለጫዎች ቢያወጣም ይህ ዘገባ እስከተጠናከረበት ጊዜ ድረስ በዶክተር ደብረጽዮን ገብረ ሚካኤል በሚመራ ህወሓት በኩል የተሰጠ ምንም ምላሽ የለም። ወደ ቀጣዩ መረጃ ስንሻገር ከ51 የመንግስትና ከ5 የግል ዩኒቨርሲቲዎች የተውጣጡ 1200 ምሁራን በተገኙበት ውይይት ተደርጓል። ከህዝብ የሚመጣውን የምክክር ውጤት መንግስት ተቀብሎ ካልፈጸመ አደገኛ እንደሆነም በውይይቱ ወቅት ተገልጿል። የአገራዊ ምክክር ኮሚሽኑ ከተቋቋመበት ጊዜ ጀምሮ የነበሩና የገጠሙትን ተግዳሮቶች በተመለከተ የአገራዊ የምክክር ኮሚሽኑ ዶክተር ተገኝ ወርቅ ጌጡ ማብራሪያ ሰጥተዋል። ኮሚሽነሩ በሰጡት አስተያየት ባለፉት የትግበራ ጊዜያት በርካቶች የአገራዊ የምክክር ውጤት መንግስት ላይፈጽመው ይችላል የሚል ስጋት እንዳለባቸው ጠቅሰው ከየአካባቢው ህዝብ የተውጣጡ ተወካዮች የተሳተፉበትን ጉዳይ አለመፈጸም አደገኛ መሆኑንም ተናግረዋል። ይሁን እንጂ ከምክክሩ የሚመጡ ውጤቶችን ተከትሎ አንዳንድ ጉዳዮችን ለመፈጸም አስቸጋሪና ከባድ ቢሆንም በመነጋገርና በመደራደር መፈጸም ግን ይገባል ብለዋል። ረጋ ብለን በጥሞና ማሰብ ያስፈልገናል። ይህ የመኖራችንና እንደ ሀገር የመቀጠላችን ጉዳይ ነው። ኢትዮጵያ ከሌለች ሁላችንም የለንም። የተበታተኑ አገሮች የደረሱበትን ሁኔታ ማየት ያስፈልጋል። ተበታትነው ድራሻቸው ከጠፋ በኋላ ወዴት እንደተመለሱ ለማየት በቂ ታሪካዊ መረጃ አለን ሲሉ አስረድተዋል። የፖለቲካ ቁርጠኝነት ማለት የህዝብን ሰላምና የአገሪቱን አንድነት ጠብቆ ወደፊት በጋራ በአካታችነት ለመሄድ ጠንካራ አስተዋጽኦ ማድረግ ነውም ሲሉ ገልጸዋል። ኮሚሽነሩ አክለው መንግስት የመጨረሻ ውጤቱን ይተገብራል የሚለውን አብረን እየታገልንና እየመራን እናያለን። ይህ ከመንግስት ብቻ የሚመጣ ስሜት አይደለም፣ ህዝባዊ ጥያቄ ስለሆነ ህዝባዊ ጥያቄ ያላሟላ መንግስት ችግር ይገጥመዋል። ነገር ግን መንግስት እስካሁን ፈጽሟለሁ እያለ ነው ብለዋል። ኮሚሽኑ ከተቋቋመ ጀምሮ በቀረው ጊዜ የተሰጠውን ኃላፊነት ለመጨረስ ይቻል አይቻል የሚል እሳቤ ውስጥ መግባቱን፣ ሰዎች ከቦታ ቦታ ለማንቀሳቀስና ተንቀሳቅሶ ለመስራት የገጠመው የጸጥታ ችግር፣ የኮሚሽኑን ተግባርና ኃላፊነት አለመረዳት፣ ሁሉንም እንቅስቃሴዎች በጥርጣሬ የማየት ችግሮች መኖራቸውን ተናግረዋል። እንደ ሪፖርተር ገለጻ ከሆነ በተጨማሪም የምክክር ኮሚሽኑ እንደ ምርጫና እንደ ሽምግልና ተቋም የማየት፣ በኮሚሽኑ ላይ እምነት የማጣት፣ በየቦታው ተለዋዋጭ ሂደቶች ማጋጠም፣ አፍራሽ የሆኑ ኃይሎች መኖር፣ በኮሚሽኑ ላይ የገለልተኝነትና አካታችነት ጥያቄ መፍጠር፣ ከተጨባጭ ሁኔታ ጋር የማይታረቅ ውጤት የመጠበቅ አዝማሚያ በተሳታፊዎች ላይ በተለይም በፖለቲካና በሃይማኖት ተሳታፊዎች ላይ ተጽዕኖ ማጋጠሙንም ጠቅሰዋል። የምክክር ሂደቱ ተግባራት ትልቅ የዲሞክራሲያዊ መሰረት መጣሉን ጠቅሰው ይህ ሂደት በኢትዮጵያ ታሪክ የመጀመሪያው አይነት ክስተት ሊባል በሚችል ደረጃ ህዝቡ በነቂስ ወጥቶ ሀሳቡን በነጻነት መግለጹ መሰረታዊ የሆነ የዲሞክራሲ መሰረትም ነው ብለዋል። ወደ ቀጣዩ መረጃ ስንሻገር በትግራይ ክልል ከ1.24 ሚሊዮን በላይ ትምህርት ቤት መግባት የነበረባቸው ህጻናት ከትምህርት ገበታ ውጪ መሆናቸውን የክልሉ ጊዜያዊ አስተዳደር የትምህርት ቢሮ ሪፖርት አስረድቷል። በ2016 ዓ.ም ብቻ 35,720 ተማሪዎች ትምህርታቸውን ማቋረጣቸው ታውቋል። በሌላ በኩል የሰሜን ኢትዮጵያ ጦርነት በትግራይ ክልል የትምህርት ስርዓት ላይ ካደረሰው ውድመት በተጨማሪ በሰው ኃይል ረገድ 14,000 መምህራን፣ የትምህርት ቤት አስተዳደርና ተቆጣጣሪ ሰራተኞች እስካሁን የት እንደገቡ እንደማይታወቅ ተገልጿል። የቢሮ ሪፖርት እንደሚያሳየው ከሆነ በተያዘው የትምህርት ዓመት ይመዘገባሉ ተብለው ከተጠበቁ 2.48 ሚሊዮን ተማሪዎች ትምህርት ቤት የሄዱት 48% ያህሉ ብቻ ናቸው። ይህም ከግማሽ በታች ናቸው ማለት ነው። የጊዜያዊ አስተዳደሩ የትምህርት ቢሮ ተዘግተው ከቆዩ 2492 ትምህርት ቤቶች ውስጥ 2105 ያህሉን መልሶ መክፈቱንና የተቀሩትን 387 ትምህርት ቤቶች በጸጥታ ችግር፣ በትምህርት ግብዓትና በመምህራን እጥረት እንዲሁም ለመልሶ ግንባታ አቅም በመታጣቱ ምክንያት መክፈት እንዳልተቻለ አብራርተዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe እንድታደርጉ ጋብዘናችኋል። ለዛሬ ያጠናቀርናቸው ዜናዎች በእንዲህ መልኩ ተጠናቀዋል። መልካም ጊዜ በያላችሁ።